بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على سيد الأولين والآخرين سيدنا محمد وعلى آله ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. ውድ የተከበራችሁ የዳሩል ኩብራ ቤተሰቦች፣ ይህ ሳምንታዊው የሐዲስ መማማሪያ ፕሮግራማችን ነው ማለት ነው። ኢንሻአላሁ ተዓላ ባለፈው ክፍለ ጊዜያችን ላይ የጀመርነው ሐዲስ ግዙፍ ሐዲስ ነው። በጣም ትልቅ የሆነ የዲን መሰረት ነው። ያንን ሐዲስ ኢንሻአላህ ዛሬም የምንቀጥል ይሆናል ማለት ነው። እናታችን ዓኢሻ ረዲየላሁ ዐንሃ ወአርዳሃ ከረሱል ሰለላሁ ዐለይሂ ወሰለም ይዛ እንዳስተላለፈችልን መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ካስተማሩት ተጨማሪ የሆነ ወይም እሳቸው ካሳወቁትና ካስገነዘቡት ውጭ የሆነ ተጨማሪ ነገር ቢድዓ ይባላል። ይህ ቢድዓ ደግሞ ከዲናችን መሰረት የሌለው ተጨማሪ የሆነ በሽታ ነው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ዲኑን ሙሉ አድርጎ ረሱል ሰለላሁ ዐለይሂ ወሰለምም አማናቸውን 100% አሟልተውና በትክክል አስተላልፈው አደራውን ሂደዋል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የተውልንን ሰሓቦች ያጸደቁትን ከዚያም ታቢዕዮች ይዘው ወደኛ የደረሰውን ጥርት ያለውን ዲናችንን መያዝ ይኖርብናል፣ ይጠበቅብናል ማለት ነው። አንድ ሰው ከመሬት ተነስቶ የሚጨምር ከሆነ ወይም ደግሞ ይህ ክስተት ጥሩ ነው፣ ለዚህ ለዚህ ይጠቅማል በሚል ዲን ላይ የሌለን ነገር ወደ ዲን በማስጠጋት ልማዳዊ አድርጎ መያዙ ከበድ ያለ አስጠያቂ የሆነ ተግባር ነው ማለት ነው። ስለዚህ ሙእሚን ሙተቢዕ እንጂ ሙብተዲዕ አይሆንም። ረሱል ሰለላሁ ዐለይሂ ወሰለም ያስተማሩንን መከተል ነው። ተጨማሪ የሆነ ነገር መፍጠሩ ትልቅ የሆነ አጥፊ የሆነ ወንጀል ነው ማለት ነው። አላህ ይጠብቀን። ቢድዓ እንግዲህ የተለያየ ይዞታ ሊኖረው ይችላል። የንግግር ቢድዓ ሊሆን ይችላል። እንደገና ደግሞ የተግባር ሊሆን ይችላል። በተለያዩ የስራ መስኮች ላይ ሊከሰት ይችላል። እያንዳንዱን ነገር አበጥረን ሱናችንን መያዝ ይጠበቅብናል ማለት ነው። ቁርአን ያስተማረን ረሱል ሰለላሁ ዐለይሂ ወሰለም ትተውልን የሄዱትን ውድ ማብራሪያቸውን ሶሒህ የሆነ ሐዲስ ላይ እሱን በትክክል መከተል የሙእሚን ትልቅ ባህሪው ነው ማለት ነው። ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀዳ አላሁ ወረሱሉሁ አምራን አን የኩነ ለሁሙል ኺያረቱ ሚን አምሪሂም ብሎ ሱረቱል አሕዛብ ላይ እንደጠቀሰልን ማለት ነው። የቢድዓ አይነት እንደነገርኳችሁ ከንግግር ሊሆን ይችላል፣ ተግባር ሊሆን ይችላል። የተለያዩ መስክ ላይ ይገባል። የሆነ ጊዜ ላይ በስብስብ የሚባሉ ከሶላት በኋላ ሊሆን ይችላል፣ ሸሪዓው ያላጸደቃቸው ወይም ደግሞ ያልታዘዝንባቸው የሆኑ መንገዶች ላይ እንደዚህ በስብስብ ሶለዋቶችን ሊሆን ይችላል፣ የተለያዩ አዝካሮችን ሊሆን ይችላል። ሶለዋት በጣም የሚወደድ ተግባር ነው።
አዝካሮች እንደዚሁ በጣም የሚወደዱ ተግባሮች ናቸው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው በጣም ብዙ ብለዋል። በቁርአንም ስለ ሐዲስ ብዙ ነገር ተጠቅሶ፣ ስለ ዚክር ብዙ ነገር ተጠቅሶልናል ማለት ነው። يا أيها الذين آمنوا اذكروا الله ذكرا كثيرا፣ እናንተ ያመናችሁ ሰዎች ሆይ አላህን ብዙን ማስታወስ አስታውሱት። والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። የተለያዩ ስለ ዚክር ተዘርዝሮ የማያልቅ ትልቅ የሆነ ምንዳ ተናግረዋል። ተነግሮ በቁርአን ተገልጾልናል። ለረሱሉም ሰለላሁ ዐለይሂ ወሰለም ሰበቀ አልሙፈሪዱን ቃሉ ወማ አልሙፈሪዱን ያ ረሱለላህ አዛኪሩን አላህ ከሲራን ወዛኪራት ብለው መልሰዋል። ብዙ አይነት አለው። ግን ያንን ዚክር፣ ይህን ትልቅ የሆነ ዚክር፣ ይህን ትልቅ ደረጃ የምንጎናጸፍበትን የሆነውን የዒባዳ አይነት በምን አይነት ሁኔታ ነው የምናደርገው የሚለው ላይ የብዙዎቻችን ስህተት በአንድ ሆነን ልክ የሆነ አወራራጅ ኑሮ በአንድ ተሰብስበን የምናደርገው ያልታዘዝንበት የሆነ አደራረጉ ወይም ደግሞ ወጅሁ ሁኔታው ከሸርዑ ይጻረራል ላይጻረር የሚለውን በደንብ ማጤንና መበርበር ይጠበቅብናል ማለት ነው። ከዚህ በፊት የሆነ ቦታ ላይ ምን እንደዚህ በጀማዓ የሚያደርጉ ሰዎች አታድርጉ፣ ይህ አይነት ቢድዓ ነው፣ በጀማዓ በተናጠል ዚክሩን አድርጉ፣ ይህ አይነት አልመጣም፣ ረሱል ሰለላሁ ዐለይሂ ወሰለም አላስተማሩም ብለው በሚነግሯቸው ሰዓት እነዛ በጀማዓ ወይም ደግሞ ጥሩ ሆኖ እያለ ግን ሁኔታው የተወሰነ በጀማዓ ማለት የሚያስደስታቸው ወይም ደግሞ ሲባል ይዘው እነሱም አደተን ልማድ ሆኖባቸው የሚያደርጉ ሰዎች ከበፊቶቹ ይዘናል በሚል ከወረሷቸው ሰዎች የያዙትን ሙጭኝ ብለው በሚቀጥሉ ሰዓት አይ يا أيها الذين آمنوا اذكروا الله ذكرا كثيرا اذكروا ሲል እናንተ ያመናችሁ ሰዎች ሆይ አውሱ፣ አውሱ ማለቱ ደግሞ በአንድ ሰብሰብ ብላችሁ ማለቱን ይጠቅስል ወይ? ይሄ አምሩ ትዕዛዙ በርካታ ሰዎችን ያቅፍ የለ ወይ? አውሳ ብቻ ሳይሆን ያለው አውሱ የሚለው በአንድነትን ይገልጻል የሚል ነገር እንደ ማምለጫ ወይም ደግሞ እንደ መሸፈኛ ይሄን ነገር አመጡ። ከዛ ከዚህኛው የነበሩ ሱና የሚከተሉ ሰዎች ደግሞ የሚገርም ምላሽ መለሱላቸው። ታዲያ ይህ ከሆነ ረሱል ሰለላሁ ዐለይሂ ወሰለም ቁርአንን በትክክል በተግባር የሚፈስሩት ረሱል ሰለላሁ ዐለይሂ ወሰለም ናቸው። ተንቀሳቃሽ ቁርአን ነበሩ ረሱል ሰለላሁ ዐለይሂ ወሰለም። ይህ ማለት ተንቀሳቃሽ ማለት ቁርአን የሚያዘውን ነገር በጣም በትክክል የሚታዘዙ፣ ቁርአን የሚከለክለውን የሚከለክሉና ቁርአንን ትክክለኛውን ፍቹን መሬት ላይ በተግባር የሚያውሉት ረሱል ሰለላሁ ዐለይሂ ወሰለም ነበሩ። እሳቸው በጀማዓ አላሉም። ይሄ ደግሞ አምሩ ወይም ደግሞ ትዕዛዙ በዋወል ጀምዕ መምጣቱ ይሄን ነገር ያላችሁትን ነገር አያስይዝም። ለዚህም ይሄን የሚያፈርሰው ነገር አሉና ኒሳኡኩም ሐርሱን ለኩም ፈእቱ ሐርሰኩም፣ ፈእቱ ሐርሰኩም የሚለው አምር ሁላችሁም በጋራ እንደምታስቡት ተሰባስባችሁ ልክ አሁን እንደምታደርጉት አይነት የዚክር ሁኔታ በአንድ ተሰብስባችሁ ነው እንደሚለውን አመጡባቸውና ያንን ውዥንብራቸውን በትክክል ገሽልጠው ጣሉት ማለት ነው። አላ ኩሊ ሓሊም እያንዳንዱ የቢድዓ አይነት ወይም ደግሞ ሁኔታ ወደ ሐዲስ ስንመልሰው ምንም መሰረት የሌለው፣ መቆሚያ እግር የሌለው፣ መሰረተ ቢስ የሆነ ነገር ነው ማለት ነው። ስለዚህ ማንኛውንም ተመቸንም ጎረበጠንም ተስማማንም አልተስማማንም ረሱል ሰለላሁ ዐለይሂ ወሰለም ያስተማሩንን ሙጭኝ ብለን መያዝ ይጠበቅብናል ማለት ነው። የሚያዋጣን ይህ ስለሆነ ረሱል ሰለላሁ ዐለይሂ ወሰለም ሐውድን በሚያጠጡ ሰዓት እንግዲህ ትልቅ መስተንግዶ ግብዣ ነው። ረሱል ሰለላሁ ዐለይሂ ወሰለም ለኡመታቸው ሐውድ የተባለ መጠጥ በቅያማ አላህ ሱብሓነሁ ወተዓላ ሰጥቷቸው ያንን ለኡመታቸው ያጠጣሉ።
በሚያጠጡ ሰዓት ልክ ከኡመታቸው የሆኑ ሰዎች ወደ እሳቸው መጥተው መላኢኮች ወደዛ ያስወግዷቸዋል፣ ከመስተንግዶ ውጭ ያደርጓቸዋል። ረሱል ሰለላሁ ዐለይሂ ወሰለም ኡመቶቼ ናቸው፣ ኡመቶቼ ናቸው ይላሉ። መላኢካው ጠጋ ይልና እነዚህ አንተ ከሞትክ በኋላ ከባድ ከባባድ ክስተት ፈጥረዋል፣ ወይም ደግሞ አንተ ያላስተማርከውን ነገር ቢድዓን አስከስተዋል እና በዚህ እንትናቸው ከዚህ ነገር ይከለከላሉ፣ ይታቀባሉ ብሎ መላኢካ ይመልስላቸዋል። ረሱል ሰለላሁ ዐለይሂ ወሰለም ገሸሽ ይላሉ ማለት ነው። እና እንግዲህ ሁሌም በመሰለኝ በደሳለኝ ዲን አልኢስላም ውስጥ እንዲህ አይነት ነገር የለም ማለት ነው። ማንም ይሁን ማን፣ ትልቅ ደረጃ ያለው ይሁን፣ ባለስልጣንም ይሁን፣ ትልቅ አንቱ የተባለ ባለሀብትም ይሁን፣ ሐዲስ ውስጥ ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ያላስተማሩትን ትንሽ ነገርም ካመጣ ላ ነው የምንለው ማለት ነው። ሙእሚኖች ትክክለኛውን ኻሊቁ ኩል ሸይ፣ ኻሊቁ ሰማዋት ወልአርድ፣ የ universe ኡ ፈጣሪ የሆነውን አላህን ሱብሓነሁ ወተዓላ ያመጣልንን ዲን ብቻ ነው ሙጭጭ አድርገን የምንይዘው ማለት ነው። አሽረፉ ኸልቂላህ፣ ትልቁ አላህ ሱብሓነሁ ወተዓላ ከፈጠራቸው ፍጥረታት የበለጡ ትልቁ የሙርሰሎች አይነታ የሆኑትን ረሱላችንን ሰለላሁ ዐለይሂ ወሰለም ብቻና ብቻ እንከተላለን ማለት ነው። ከዚያ ውጭ ትልቅ ትልቅ ደረጃ ወይም ደግሞ ትልቅ አንቱታ የተባለ ዓሊም እንኳ ከተሳሳተ በዒልማቸው እናከብራቸዋለን፣ ሐቃቸውን እናሟላለን። ግን የተሳሳቱበትን ሰላሙ አለይኩም ብለን የተሳሳቱበትን ነጥብ መጣል ይጠበቅብናል ማለት ነው። እና በጣም ይህ ባብ ወይም ደግሞ ይህ ያለንበት ርዕስ ሰፊ ነው። እንደገና ደግሞ ሁላችንም አጢና ነው በትክክል ማዕናውን ልንረዳው የሚያስፈልገው ትልቅ የሆነ ሐዲስ ነው። ብዙዎቻችን ሳናውቀው ሊሆን ይችላል። እንደገና ደግሞ በቸልተኝነትም ሊሆን ይችላል። ብዙዎችን በተለምዶ፣ በተለይ በተለምዶ ከሆነ ሰው እንይዝና በዚያው ያለ አግባብ የምንሰራቸው ነገሮች ይኖራሉ ማለት ነው። እነዚህን መተው ማስቀረት መቻል አለብን ማለት ነው። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ፣ መልእክተኛው ያዘዛችሁን ነገር በትክክል ማሟላትና መፈጸም አለባችሁ። እሱ የከለከላችሁ ነገር ደግሞ መከልከል አለባችሁ። ከዛ ውጭ አልፎ ተርፎ ይሄኛው የሚመጣውን ነገር ከዲኑ ገሸሽ ብለን ሌላኛውን መከተል ለጥፋት ይዳርገናል ማለት ነው። አላህ ስብሓነሁ ወተዓላ ትክክለኛ ሱናውን ተከታይ ከሚሆኑ ሰዎች አላህ ያድርገን ማለት ነው። ሶሓቦች በጣም ድንቅ ነበሩ። ዓብደላህ እብኑ ዑመር የተባለው ሰሓቢ የዑመር ብኑ አልኸጣብ ልጅ ነው። በጣም ረሱልን ሰለላሁ ዐለይሂ ወሰለም እሳቸው የሄዱበትን መንገድ ሳይቀር ይሄድ ነበር። እንደ ባካሄድ እንኳ ደረጃ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አረፍ ያሉበትን ቦታ ካገኘ እሱም እዛ ቦታ ላይ ምንም እንኳ ሐጃ ባይኖረው አረፍ ይላል ማለት ነው። በጣም ሱናን በመከተል በጣም የተካኑ ነበሩ ሰሓቦች ማለት ነው። ዓብደላህ ብኑ ዑመር የተባሉ ሰሓቢ ረዲየላሁ ዐንሁ አርዳ ረሱል ሰለላሁ ዐለይሂ ወሰለም እዚያ አካባቢ የሆነ ጊዜ ላይ ሸንተው ነበር ከተባለ እሱም ወርዶ እዚያ አካባቢ እንደዛው ያን ተግባር ይከተላል ማለት ነው። ሰሓቦች እንዲህ ነበሩ። የረሱልን ሰለላሁ ዐለይሂ ወሰለም አምር በትክክል ይተገብራሉ። ከከለከሏቸው ነገር ደግሞ በጣም የሚርቁ ነበሩ ማለት ነው። ቀጥሎ ያሉትም ትውልዶች እንደዚሁ የሰሓባዎች ተማሪዎች ናቸው። በጣም እነሱም እንደዚሁ ዲን አልኢስላም በትክክል መሬት ላይ በተግባር ኑረውት ያለፉ ታላላቅ ጀግኖች ናቸው። ከዛ በኋላ ያሉትም እንደዚሁ ማለት ነው። ወደ በኋላ ላይ ነው ጥፋቶች እየመጡ፣ የተለያዩ ነገሮች እየተጨመሩ እየተጨመሩ መጥተው ብዙን ነገር ብዥታ ሊፈጠር የቻለው ማለት ነው። ማንኛችንም ረሱል ሰለላሁ ዐለይሂ ወሰለም የማትጠሙበትን ነገር ትቼላችሁ ሂጃለሁ ብለው የአላህ ስብሓነሁ ወተዓላ ኪታብ እንደተውልን ገልጸዋል። የሱናቸውም ሐይ እንደሆነ ትተውልን ሂደዋል ማለት ነው። ስለዚህ አንድ ሰው በዱንያም በአኼራም ፈላህ አላህ ስብሓነሁ ወተዓላ ዘንድ ያለው ደረጃ እንዲጨምርና በቀጣዩ ዓለም ደግሞ ፈላህ ከሚወጡት ሙእሚኖች መሆን የፈለገ ሰው በትክክል ቁርአንን ብቻ እና የረሱል ሰለላሁ ዐለይሂ ወሰለም ሶሒህ የሆኑ ሐዲሶችን ወማ ነሃኩም ዐንሁ ፈንተሁ ወተቁላህ። እንግዲህ እያንዳንዱ ታዲያ አሁን ላይ እንደምታውቁት ብዙ አይነት አስተሳሰቦች አሉ፣ ብዙ አይነት ፊክራዎች አሉ፣ ብዙ አይነት የሚያጨቃጭቁና የሚያጣሉ ነጥቦች አሉ። እነዛን በምን እንፍታቸው የሚለው ወደ አላህ ስብሐነሁ ወተዓላ ኪታብ መመለስ ነው ማለት ነው። ቀላል ነው መፍትሄ ወደ ረሱል ሰለላሁ ዐለይሂ ወሰለም ሱና መመለስ ነው። وإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا። እንግዲህ በሆነ ነገር አለመግባባት ከተፈጠረ፣ መጨቃጨቅ ከተፈጠረ፣ መራራቅ እና የተለያዩ ሁኔታዎች ከተፈጠሩ ወደ አላህ ስብሐነሁ ወተዓላ ኪታብ መመለስ ይኖርብናል ማለት ነው። ያ ኪታብ ትክክለኛ ፍትሐዊ ፈራጅ ስለሆነ እና የረሱል ሰለላሁ ዐለይሂ ወሰለም ሐዲስ እንደዚሁ ማለት ነው። ወደዛ በትክክል ነገሩን ማቅረብ ይጠበቅብናል። ከተዓሱብ ጽድት ባለ ልብ ማለት ነው። ከጎጠኝነት በመጽዳት፣ ከእኔ እበልጥ ወይም ደግሞ እኔ ፍጹም ነኝ ከሚል የተለያዩ የሙእሚን ባህሪዎች ካልሆኑ በጣም አስቸጋሪ እና ቆሻሻ ከሆኑ ተግባሮች ራሳችንን በማጽዳት ወደ ትክክለኛው የአላህ ኪታብና ወደ ትክክለኛው የረሱል ሰለላሁ ዐለይሂ ወሰለም ሱና መመለስ የሙእሚን ትልቅ ባህሪው ነው ማለት ነው። አለመታደል ሆኖ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ትንቢት አለ። ያ ትንቢት ምንድን ነው? ነሷራዎች ወደ ብዙ እንደሚከፋፈሉ፣ ሙስሊሞችም ደግሞ ወደ ብዙ እንደሚከፋፈሉ ረሱል ሰለላሁ ዐለይሂ ወሰለም ጠቅሰዋል። ከዛ ከክፍፍሉ ውስጥ አንዷ ብቻ ናት ፈላህ የምትወጣው። ያቺ ደግሞ የረሱሉን ሰለላሁ ዐለይሂ ወሰለም መንገድ የተከተሉ፣ የአላህን ኪታብ ተግባራዊ የሚያደርጉና የረሱሉን ሰለላሁ ዐለይሂ ወሰለም ሱና ሐይ የሚያደርጉ ብቻ። ከዛ ውጭ ያለው ስሙ ቢበዛ፣ ስሙ ቢያምር ወይም ደግሞ የተለያዩ ነገር እንትን ቢልም ተግባራቸው ዜሮ እስከሆነና ያሉበት ትክክለኛ እስካልሆነ ድረስ፣ በቁርአን እና በሐዲስ መነጽር ሲታይ የተሳሳተ ከሆነ ምንም የስማቸው ማማርና የተከታዮቻቸው መብዛት አላህ ስብሐነሁ ወተዓላ ዘንድ ምንም የሚፈይድላቸው ነገር የለም ማለት ነው። እና አላህ ስብሐነሁ ወተዓላ ጠንክረው የረሱሉን ሰለላሁ ዐለይሂ ወሰለም ሱና ሐይ ከሚያደርጉ ትክክለኛ ጠንካራ ሙእሚን ባሮቹ አላህ ያደርገን። አላህ ስብሐነሁ ወተዓላ ረሱልን ሰለላሁ ዐለይሂ ወሰለም ተከትለው በእሳቸው መንገድ ጌታችንን የምንገናኝ፣ በላኢላሃ ኢለላህ የምንሄድ አላህ ያድርገን። ከረሱል ሰለላሁ ዐለይሂ ወሰለም ሐውድም ተጋባዦች አላህ ያድርገን። በጀነትም ከነ ቤተሰቦቻችን ረሱሉን ሰለላሁ ዐለይሂ ወሰለም የምናይና ጀነተል ፊርደውስን አላህ ይወፍቀን እላለሁኝ። አላህ ስብሐነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። የተቀሩትን የተወሰኑ ደቂቃዎች ለውይይት ክፍት አደርጋለሁኝ። እንደተለመደው በውስጥ መስመር የምትጠይቁም መጠየቅ ይቻላል። በ voice ም ሊሆን ይችላል፣ በጽሁፍ በተመቻችሁ መጠየቅ ትችላላችሁ። የተለያዩ ሀሳብና አስተያየትም ካለ እንደዚሁ በውስጥ መስመር እቀበላለሁኝ። በሳምንት በቀጣዩ ሐዲስ እስከምንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።